ከመጣሁ 3 ወሬ ነው። እስካሁን ድረስ ግን ደሞዝ አልተከፈለኝም። የኔ ውድ፣ 3 ወር ሙሉ ስትሰሪ፣ 3 ወር ማለት ቀልድ አይደለም። እንኳን 3 ወር አንድ ወር ቀልድ አይደለም። ስትሰሪ ገንዘብ ሳትሰጥሽ ምንድነኝ ብለሽ ነው የምትሰሪው? ስለዚህ እኛ ብዙ መስዋዕትነት ከፍለን የምንመጣው፣ ያው ስንመጣ እንግዲህ ለእናንተ አልነግራችሁም፣ እንዴት ልንገራችሁ? እኔ ሳስበው ራሱ ይከብደኛል። ብድር ገብተን፣ ሀታ እዚህ የምንመጣበት አተን ብድር ገብተን፣ የሰው ፊት ገርፎን፣ ያለን ከኪሳችን የሌለን ደግሞ እቃም ሽጠን ተበድረን ነው አደል እንደዚህ ቦታ ላይ የምንረግጠው፣ እግዚአብሔር ሲፈቅድ ማለት ነው። ታዲያ እዚህ ጋር ከመጣን በኋላ ደሞዝ ለምንድን ነው ለመጠየቅ የምንፈራው? በእርግጥ አዲስ ስትሆኑ ብዙ የሚያስፈሩ ነገሮች አሉ። ሰላም ሰላም ሰላም! ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ አላችሁልኝ? የኔ ማሮች፣ የኔ እንቆች፣ ያው የስደት ቅርሶቼ፣ ሁሌ እንደምላችሁ የስደት ቅርሶቼ፣ ሲከፋኝም ደስ ሲለኝም ሀሳብ ሲኖረኝም ሀሳብ ስፈልግም በቃ ተፍ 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 ብዬ እናንተው ጋር ነኝ። ሌላ ወዴት መሄጃ አለኝ? ዛሬ እንግዲህ እንደተለመደው አንድ ሀሳብ ይዤላችሁ መጥቻለሁ። እናንተ ደግሞ ቤቴን like፣ share፣ subscribe እያደረጋችሁ አብረን እንቆያለን። ሀሳባችንን share እንደራረጋለን ማለት ነው። ምን ይመስላችኋል? ትስማማላችሁ? ለማንኛውም ያው እንግዲህ ይህ ሀሳብ የመነጨው ብዙን ጊዜ ቪዲዮዎች ስሰራ comment ኦች ይጻፋሉና እነዛን comment ኦች ሳይ ያው ነው ይህንን ሀሳብ ያመጣሁት ማለት ነው። Comment ኡ ላይ በነገራችን ላይ ያው reply መልሼላችኋለሁ። ነገር ግን ያንን comment ያዩት አይመስለኝም ምላሽ ድጋሚ ስላላገኘው፣ እንዲሁም ደግሞ ልክ እንደነሱ ብዙ ሰው ይኖራል ብዬ ስላሰብኩኝ እስቲ ከጠቀማችሁ ለምን በቪዲዮ መልክ አላረገውም ብዬ በማሰብ ነው። እሱም ሀሳቡ ምን መሰላችሁ? እኛ የህይወት ቅመሞች ስደት ላይ ስንመጣ ብዙ መስዋዕትነትን ከፍለን ነው የምንመጣው። ብድር ተበድረን፣ በቃ ወጥተን ወርደን ብቻ ብዙ ነገሮችን ያው አመጣጣችንን እኛ እናውቀዋለን እና ያንን ሁሉ አድርገን እዚህ ቦታ የምንመጣው ስራ ሰርተን ገንዘብ ለማግኘት ነው። ያው ሁላችሁም ታምኑበታላችሁ። ታዲያ ሰርታችሁ ለፍታችሁ ደክማችሁ ደሞዝ 2 ወር 3 ወር ሲቆይባችሁ ለምንድነው ዝም የምትሉት? በጣም ብዙ comment ኦች ሳይ፣ የምለቃቸው ቪዲዮዎች ላይ comment ኦች ሳይ ከመጣ 2 ወሬ ነው፣ ነገር ግን ደሞዝ እስካሁን ድረስ አልተከፈለኝም። ከመጣው 3 ወሬ ነው፣ እስካሁን ድረስ ግን ደሞዝ አልተከፈለኝም። የኔ ውድ፣ 3 ወር ሙሉ ስትሰሪ፣ 3 ወር ማለት ቀልድ አይደለም። እንኳን 3 ወር አንድ ወር ቀልድ አይደለም። ስትሰሪ ገንዘብ ሳትሰጥሽ ምንድነኝ ብለሽ ነው የምትሰሪው? እስቲ እሷ ከ3 ወር ውስጥ እኮ 3 ቀን አሞሽ እኮ አታስተኛሽም። ተይው 3 ቀን፣ አንድ ቀን አታስተኛሽም። ስለዚህ እኛ ብዙ መስዋዕትነት ከፍለን የምንመጣው፣ ያው ስንመጣ እንግዲህ ለእናንተ አልነግራችሁም፣ እንዴት ልንገራችሁ? እኔ ሳስበው ራሱ ይከብደኛል። ብድር ገብተን፣ ሀታ እዚህ የምንመጣበት አተን ብድር ገብተን፣ የሰው ፊት ገርፎን፣ ያለን ከኪሳችን የሌለን ደግሞ እቃም ሽጠን ተበድረን ነው አደል እንደዚህ ቦታ ላይ የምንረግጠው፣ እግዚአብሔር ሲፈቅድ ማለት ነው። ታዲያ እዚህ ጋር ከመጣን በኋላ ደሞዝ ለምንድን ነው ለመጠየቅ የምንፈራው? በእርግጥ አዲስ ስትሆኑ ብዙ የሚያስፈሩ ነገሮች አሉ። እኔ አዲስ ስሆን እንደነበርኩኝ ማለት ነው፣ ሀታ እናቴ ጋር ስልክ ለመደወል ፈልጌ ማለት ነው ምን ብዬ ልጠይቃት፣ ቋንቋም ይቸግራላ። እና ያው በተማርኩት ትምህርት መሰረት ትንሽ አንዳንዴ come, go, no, yes ምናምን የምንይዛቸው እንግሊዝኞች፣ ማርያምን እያሾፍኩ አይደለም። የምንይዛቸው አንዳንድ እንግሊዘኞች አሉ አይደል? በቃ ከነዛ ተንተፋትፌ በቃ ተደፍቼ ተነስቼ በቃ ማማ እሷን አሰሪን ማለት ነው። My mama call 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 እንዲህ ነበር። አሁን ማለት ሳስበው እራሱ ያስቀኛል። እና ደፋር ነው መሆን ያለባችሁ እንጂ ይሄ ቋንቋ ተበላሸ፣ ጠፋ፣ ወረደ እንዳትጨነቁለት። My mama call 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 እላት ነበር። ደሞዜ ወር ከ15 ቀን ነበር ደሞዜን የምትሰጠኝ። ከሚገርማችሁ ማለት ነው የሆነ ሰዓት ተጣልተን የ15 ቀን ደሞዝ ነው እሷ ጋር የቀረብኝ ማለት ነው። በአንድ ወር ከ15 ቀን የነበረ ብር የምትሰጠኝ። ሁለተኛውን ወር ልደፍን 15 ቀን ሲቀረው የአንድ ወር ትሰጠኛለች። ድጋሚ አሁንም 15 ቀን ሲቀረው እሷ ቤት 9 ወር ነው የሰራሁትኝ። 9 ወር ስሰራ የ15 ቀን እሷ ጋር ቀርቶ ነው እኔ ከእሷ ቤት የወጣሁት። ገባችሁ አይደል? ልላችሁ የፈለግኩት 15 ቀን ማለት ቀልድ አይደለም። ደም ነው የምንተፋው። ማርያምን በጣም ከባድ ነው። እንኳን ወር 2 ወር 15 ቀን በጣም ከባድ ነው። ግን ያንን ብር የኔ ጥፋት ነው። ገብቷችኋል? መጨረሻ ላይ ማስረዳት አትችሉም። ሀታ ቢሮ ሄዳችሁ እንትን ብትሉ ለምን አልተናገራችሁም፣ ለምን አትናገሩም ነው የምትባሉት። ይሄ 4 ወር 5 ወር 6 ወር እየጨመረ በሄደ ቁጥር እየተበላችሁ ነው የምትሄዱት። እኔ 15 ቀን በጣም ትንሽ ናት። ጓደኛዬ ሳውዲ ላይ ማለት ነው 8 ወር እስር ቤት ታስራ ነው የገባችሁ። 8 ወር ከዛ ቤት ስትጠፋ ተይዛ ማለት ነው። እዛ ቤት ውስጥ ግን ስትሰራ ምንም ቋንቋ አትችልም። በዛ ላይ ልጅነትም አለ፣ fresh ነት አለ። ገብቷችኋል? ሲል ሲል ሲጨመር ሲጨመር በ8 ወር ያለች የ2 ወር ደሞዝ ሰጡኝ አለች። በ8 ወር። ያ ምንድን ነው መሰላችሁ? አንድ ሰው አለማወቋ፣ ሁለት የመናገር ድፍረት ማጣቷ። በነገራችን ላይ እነሱ እኛ ላይ ሲጫወቱ የእኛን ስሜት ተረድተው ነው መጀመሪያ እኛ ዝምተኞች ነን ወይስ እንዴት ነው፣ ቢጎዱን የሆነ ነገር ቢያደርጉን ከኛ የሚያገኙትን ምላሽ ቀድመው አይተው ነው እንትን የሚሏችሁ። እና በአጭሩ ምልላችሁ ፈልጌ ነው፣ አንድ ቤት 2 ወር ደሞዝሽን ليش የምታስቀምጩ? ልክ ወርሽ ዛሬ ያለቀ አይደለ? አንድ ሳምንት፣ ሳምንቱ ራሱ ይበዛል፣ ግን ይሁን፣ አንድ ሳምንት ላይ ልክ ሳምንቷ ነገ ስትሆን እንደ ዛሬ ሀታ ቋንቋ ባትችሉ ማማ money money በሉ። አዎ ጌታን የምሬን ነው። ደፋር ነው መሆን ያለባችሁ። ስደት ላይ ደፋር ካልሆናችሁ አትኖሩም፣ አትዘልቁም። Money money በሉ። አዎ እንደው I want ማለት እንኳን ቢያቅታችሁ ዝም ብላችሁ money money እጃችሁን እያሾፍኩ እንዳይመስላችሁ። እኔ በጣም ያለፍኳቸውን ነገሮች ሳስባቸው ያስቁኛል። ሲያልፉ ነው የሚያስቁት። ገብቷችኋል? እና 3 ወር ሙሉ የምታስቀምጪው ለምንድን ነው? አንድ ልጅ እንዲሁ ምን ብላ ኮምታለኛለች? ሶስተኛ ወሬ ነው፣ የፖሊስም ስልክ የለኝም። ፖሊስም ጋር ከመድረስሽ ምንም ከመድረስሽ መጀመሪያ ላይ 3 ወር ሆነሽ አይደል? አሁን ሆኖሻል። ለምን ሆነሽ አልልሽም፣ የሆነ ነገር ስለሆነ። አሁን ግን ብር ብለሽ ጠይቂ። 3 ወር ቋንቋ ገና በደንብ ካለመድሽ money money በይ። አዎ money money በይ። የምሬን ነው። የመጣንበትን አንርሳ ማሮቼ። እነሱ እኮ የእንቅልፍ ሰዓት አይሉ፣ የእረፍት ሰዓት አይሉ። ደም ብንተፋ እነሱ ለእኛ ያዝኑልናል እንዴ? አያዝኑልንም። ለምን? ገንዘባቸው ነዋ። ገንዘብ ስለሚሰጡን ብቻ እኮ ነው። እነሱ ገንዘብ ይሰጡናል፣ እኛ ደግሞ በምላሹ ጉልበታችንን እንለግሳችኋለን። ታዲያ እኛና እነሱ ማለት እኮ መፈራራት የለም። ጉልበት እንሸጣለን፣ ገንዘብ ይሰጡናል። ጉልበትሽን ሸጠሽ እንዴት ያለ ክፍያ ጉልበት ይሸጣል? እስኪ እናንተ አስቡት። ያለ ክፍያ እንዴት እድሜ ይሸጣል? ያለ ክፍያ እንዴት ጤና ይሸጣል? እኛ እኮ እዚህ ጋር ጤናችንን ነግደን፣ ጉልበታችንን ነግደን፣ ስብዕናችንን ነግደን ሰው የመሆን system ኡ ራሱ እኮ ጠፍቶባቸው የሚኖሩ ብዙ ሴቶች እኮ አሉ፣ እየተሰደቡ ምን እያሉ ማለት ነው። በነገራችን ላይ እነዚህ አሰሪዎቻችን ለመሳደብ እንኳን የእናንተን ፊት ያያሉ። እውነቴን ነው የምነግራችሁ። ከበድ ያለ ትዕዛዝ እንኳን ለማዘዝ የእናንተን ፊት ያያሉ። እናንተ ፈሪ ከሆናችሁ ፈሪ ናችሁ። ሁሌ ለእነሱ ፈሪ ናችሁ። ምንም ቢያደርጓችሁ ምንም እንደማታመጡ ነው የሚያምኑት። ግን እናንተ ልባችሁ ቢፈራ እንኳን እንፈራለን፣ የሰው ሀገር ነው። እኔ አሁን እንትን ልበል እንጂ አሁን የሆነ ነገር አድርጌ ኦ ብለው እህትማማቾቹ አንድ ላይ ቢነሱብኝ ልቤ ይፈራል። ግን ደግሞ ምላሴ አይፈራም። እውነቴን ነው የምላችሁ። ፈጣሪያችሁን ይዛችሁ ደፍራችሁ ተናገሩ። ወሳኝ ነገር ላይ ገንዘብ ወሳኝ ነው። ለምን የመጣ ነው ለገንዘብ ነው። የመጣ ነው ለገንዘብ እኮ ነው። የአክስትሽ ልጅ ናት፣ የአጎትሽ ልጅ ናት፣ ዘመድ ጥየቃ ነው የመጣሽው። እኔ እኮ አንዳንዴ ትገርሙኛላችሁ እንዴ! 3 ወር ቀልድ ነው እንዴ? እንዴ 3 ወር ሙሉ የምትረዱት ቤተሰብ የለም ነው? እስቲ ያስቡት እናንተ ራሱ የምትረዱት ቤተሰብ የለም። የምትመጡት ለምንድን ነው?
እንዴ እኔ 3 ወር ድረስ ብር ካላኩ ጌታን ያመኛል። እኔ ውስጤ እግሬ ራሱ እሺ ብሎ ተንቀሳቅሶ ስራ አልሰራም እንዴ። ሰርታችሁ እኮ ደስ ብሏችሁ በሞራል እኮ የምትሰሩት ደሞዝ በአግባቡ ሲከፈላችሁ ነው እንጂ እሷ እኮ ተኝተሻ ቀስቅሳ ተነሺ ያላ እንትን አድርጊ እንትን በይ ይሄ ቶሎ በይ ይሄን ፍጠኝ ውሰጂ ይሄን ብላር እንዲህ የምታዝሽ እና እሷ ለምን አትፈራም? እስቲ ውዴ ለምን አትፈራም እንዴ? ገንዘቧ ስለሆነ እኮ ነው። ገንዘቧን ስለተማመነች እኮ ነው እማትፈራው። እና አንቺም ጉልበትሽን ተማምነሽ እኮ ኮራ ቀብረር ብለሽ ገንዘቤን ብለሽ እኮ መጠየቅ አለብሽ። እሷ በገንዘቧ እንደምትኮራው አንቺ ደግሞ በጉልበትሽ መኩራት አለብሽ። እግዚአብሔር ጤነኞች ስለሆንን፣ ጉልበት ስላለን፣ አቅም ስላለን፣ መሸከም ስለምንችል ለዛ እኮ ነው የመጣ ነው አይደል እንዴ? እስቲ አካለ ጎዶሎ ያመጣሉ? አያመጡም። እስቲ የሆነ አይምሮ ላይ ትንሽ ችግር ያለበት ሰው ያመጣሉ? አያመጡም። እኛ ግን ከዚህ አካላችን ጎሎ የምንገባለን፣ አይምሯችን ተበላሽቶ የምንገባለን በእነሱ ምክንያት ማለት ነው። ስለዚህ የመጣንበትን ኢላማ እንወቅ። ማርያምን የምሬ ነው። ከቻላችሁ ይህንን ቪዲዮ share አድርጉልኝ እባካችሁ፣ share አድርጉልኝ፣ like አድርጉልኝ። ምክንያቱም share ካረጋችሁ ለብዙዎች ይደርስልኛል፣ እንዲሁም like ማድረጋችሁ ለብዙዎች እንዲደርስ ያደርገዋል ቪዲዮን ማለት ነው። እና ያላያችሁ ሰዎች እዩ፣ የመጣችሁበትን ዓላማ እወቁ። ገንዘብና ገንዘብ ነው። አንቺ የሆነ ነገርሽ ቢጎል አንቺ ትሄጃለሽ፣ በገንዘቧ ሌላ ታመጣለች። ገንዘብ እስካላት ድረስ confidence አላት። አንቺም ደግሞ ጉልበትሽ እስካለ፣ እግዚአብሔር ጉልበትሽን እስካጠነከረልሽ እስካበረታሽ ድረስ confidence በራስሽ ሊኖርሽ ይገባል። ምንም መፍራት አይጠበቅብሽም። ማናት እሷ የምትፈሪያት? ሰራተኛ ነሽ፣ ሰርተሻል፣ ደሞዝሽን በአግባቡ ትስጥሽ። አይ ደሞዝሽ ደግሞ በአግባቡ ካልተሰጥሽ አልሰራም ቁጭ። ገዛኔ ወይ ትሰጥሻለች ወይ ቢሮ ትወስድሻለች። አማራጭ ስታጣ ማለት ነው። ገባሽ? ስለዚህ ያንን ማድረግ ያለብሽ። ሲቀጥል በመጀመሪያ የምነግራችሁ ምንም አትፍሩ። ልባችሁ እንኳን ቢፈራ ምላሳችሁን አርዝሙት። ጌታን ዝም እንዳትሉ፣ መብታችሁን ሲነኩ ዝም እንዳትሉ። ስራ በአግባቡ ስሩ። ስራችሁን ከሰራችሁ፣ ግዴታችሁን ከተወጣችሁ፣ እነሱ ደግሞ ግዴታቸውን መወጣት አለባቸው እንጂ እሷ ማን ስለሆነች ተሰርቶላት ለእኔ ደሞዝ ትከለክለኛለች። ግዴታችሁና መብታችሁን ለይታችሁ እወቁ። እና እንግዲህ እንደዚህ comment ላይ የጻፋችሁ ልጆች እርግጠኛ ነኝ comment መልሼላችኋለሁ፣ ግን አላያችሁትም። ያው በውስጥ ማውራት ስላልቻልኩኝ ግዴታ ልክ ደግሞ እንደናንተው ሌላም መጥቶ አዲስ ሆኖ 2 ወር 3 ወር ደሞዝ ያልተቀበለ ሰው ይኖራልና ይህ ቪዲዮ ይጠቅማል ብዬ በማሰብ ነው የሰራሁላችሁ። እናንተ ደግሞ ቤቴን subscribe፣ like፣ share እያደረጋችሁ ለብዙዎች እንዲደርስ አድርጉልኝ። እንዲሁም እኔንም አበረታቱኝ እና አትፍሩ፣ እውነት አትፍሩ። ጠንካራ ሁኑ፣ ስራችሁን በአግባቡ ስሩ። ገንዘብ ገንዘብ፣ እነሱ እኮ ለገንዘብ ያላቸው ፍቅር የምሬ ነው የምላችሁ። እኔ አሁን ትላንትና ሱቅ ይዛኝ ሄደችው እሷና እናቷ ናቸው። እና እኔ ሴትዮ የራሴ ሴትዮ ምንም ገዝታልኝ አታውቅም፣ ምንም ማለት ነው። እናቷ ነች የምገዛልኝ። እና ቆይ እስኪ ትላንት እንደው ድንገት እንኳን ከደማት ብዬ ሳሙና የለኝም አልኳት። ባልሰማ አልኳችሁ፣ ባልሰማ። ከዛ ልክ እኔ ደግሞ ሂሳቡ ሲታሰብ ሂሳቡ ቦታ ቆምኩኝና ጮክ ብዬ ሳሙና የለኝም፣ ሰው በተሰበሰበበት ሳሙና የለኝም አልኩኝ። ስል እናትየው ሂጂ ይዘሽ ነው ያለችኝ። ሄጄ ይዤ መጣሁ። ይዤ መጥቼ አስገዝቼ መጣሁ። በነገራችን ላይ ግዴታቸው አይደለም የመግዛት፣ ግን ደግሞ አንዳንዴ እንደ ግዴታ እንዲሰማቸው ማድረግ ጥሩ ነው፣ ድንገት ከገዙ። እና ምን እላችሁ ነው አሁን ሴትዮ ለእኔ ሳሙና በገዛልኝ ምን ይቀንስባታል? እስኪ ምንም። ግን እሷ በገንዘቧ እንደምታሰራኝ ብቻ ስለሆነ የምታምነው፣ በወር ደሞዝ እንዳለኝ ስለምታውቅ ብቻ ያችን ደሞዜን አስባ የፈለገችውን ታዘኛለች። እኔ ደግሞ እሰራላታለሁ። የሳሙናው እዛ ውስጥ ሂሳብ ስለሌለ ሳሙና አገዛልኝም። ገባችሁ አልላችሁ የፈለግኩት። ስለዚህ እነሱ መብቴ ብለው የሚያደርጉት ነገር እናንተ የሰው መብት አትንኩ አትጣሱ እንጂ መብት መብት እሰራላታለሁ። ደሞዜን እኔ ከ3 ቀን አላሳልፍም። እረሳሁት ምናምን እራሱ ብትል ማለት ነው እኔ ብር ልልክ ነው፣ ብር ልልክ ነው ብር ብዬ እጠይቃታለሁ። ልክ ደሞዜ 3 ቀን ሲሆነው ማለት ነው። ከ3 ቀን ንክች ፍንክች የለችም እኔ ጋር። እና ለምን እየሰራው ነው እንደ አህያ ሌሊት 10 ሰዓት ተነስቼ ቀኑ ሙሉ እየታሸው ማታ 1 ሰዓት እየተኛው እየሰራው ነው። ስለዚህ እሷ ደግሞ በአግባቡ የተማመነችበትን ደሞዜን ከፈል ማድረግ አለባት። እኔ ጉልበቴን ወር ሙሉ ሽጬ የለ እንዴ? እና ታዲያ ነጋዴ እንዴት ነው ሸጦ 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 በባዶ የሚመለሰው? አይከብድም? ይከብዳል። ስለዚህ ለራሳችሁ እወቁ፣ የመጣችሁበትን እወቁ ልላችሁ እወዳለሁ። ያው እንግዲህ ወሬም ካበዛውባችሁ በጣም ይቅርታ። ታውቃላችሁ እኛ ቅመሞች እኮ አንዳንዴ የሰው ስሜት ይጎዳናል። የምር እኔ ታናድዱኛላችሁ እውነት ለመናገር ማለት ለምን ይፈራሉ እላለሁ። አዲስም ብትሆኑ፣ አዲስም ሆኜ ነገርኳችሁ። አዲስም ሆኜ በሚገባኝ በቃ ዝም ብዬ ተፈላልጬ ከዚህም ከዛም ባርበተበትኳት እንግሊዘኛ money call እኔ ጋር በሽ ነበረ። ስልክ አይፈቀድልኝም ነበር እና ልክ በቃ እናቴ ማውራት ስፈልግ ማለት ነው ማማ እላታለሁ። አቤት ስትለኝ my mama call call እላታለሁ። ትደውልልኝ እየሳቀች ትደውልልኝ ነበር። ልክ ወሬም ሲደርስ እንደዚሁ ማለት ነው ማማ money money እላታለሁ። ያው እንግዲህ እንዲህ ማለት አምጪ አይደል አምጪ አምጪ እላታለሁ እና ትሰጠኛለች ደሞዜን ማለት ነው። እና እንደዚህ በመግባባት መስራት ይቻላል። ግዴታ ቋንቋ ማወቅ አይጠበቅባችሁም። ቋንቋ ስለማላቅ ምን ልበላት ምናምን እንዳትሉ። በቃ በሚገባችሁ ተረዳዱ። ብር በሉ። ብር ካልገባት ደግሞ እንትን ላይ YouTube ላይ ግቡና ብር ብላችሁ ጻፉና ሲወጣ ብሩን አሳዩት፣ ያው በሏት። እንዲገባት ግን ይገባታል። Money money ካላችኋት ይገባታል። ካልገባት አውቃ ነው ማይገባትና 3 ወር 2 ወር እናንተ ለምንድነው ጉልበታችሁን በባዶ የምትሸጡት? ለማንኛውም ቻው በቃ እወዳችኋለሁ። Bye። Subscribe ማድረግ እንዳይረሳ። Subscribe አድርጉ። ኧረ እስቲ ገፋ ገፋ አድርጉኝ፣ ገፋ ገፋ አድርጉኝ። ሀገሬ ሳልገባ ደሞዝተኛ ሆኜ ልግባ። ገፋ ገፋ አድርጉኝ ማሮቼ። ባይሆን እዛ ስንገናኝ ጋብዛችኋለሁ። የምር ስንገናኝ በሀገራችን ቃል ነው ጋብዛችኋለሁ። ለማንኛውም bye፣ መልካም ቀን፣ መልካም ስራ። ሁላችሁም ያሰባችሁት ያቀዳችሁት ተሳክቶ፣ እኔም ያሰብኩት ያቀድኩት ተሳክቶ በሰላም ለሀገራችን ያብቃን እላለሁ። እወዳችኋለሁ። እናት ሀገራችንን ሰላም ያርግልን። Bye።